ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 10 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በሸዋ ጠቅላይ ግዛት ሁለተኛ ቀኑን የያዘው ሰልፍ ተጠናክሮ መቀጠሉ ተገልጿል። በሰልፉ በርካታ ሰዎች ተገኝተዋል። የብልጽግና መንደር ተደናግጧል። በደቡብ ጎንደር በተመሳሳይ ሰልፉ ከሽፏል። አዳነች አቤቤ ለዓመታት የተጠቀሙበትን ባለስልጣን አባረዋል። ባለስልጣኑ ለምን ተባረሩ የሚለው መረጃ ወጥቷል። ጀዋር መሐመድ ከፍተኛ የደህንነት ስጋት ውስጥ መውደቁ ተሰምቷል። ብልጽግና ኬንያ ድረስ ሄዶ ምን አደረገ የሚለውን እያነጋገረ ነው። በአሜሪካ ሚስጥራዊ የቻይና ፖሊስ ጣቢያዎች መገኘታቸው ተሰምቷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሸዋ ጠቅላይ ግዛት ሁለተኛ ቀኑን የያዘው ሰልፍ ተጠናክሮ መቀጠሉ ተገለጸ። በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው አካባቢዎች ሁሉ አገዛዙን የሚቃወሙ ህዝባዊ ሰልፎች ተጠናክረው ቀጥለዋል። በበርካታ ከተሞች በትናንትናው ዕለት ሲካሄድ የነበረው ህዝባዊ ተቃውሞ በዛሬው ዕለት በተቀሩ እዙ በሚያስተዳድራቸው ወረዳዎችና ቀበሌዎች ቀጥሏል። አብይ አህመድ በድሮንና በመድፍ ድብደባ ያላሳካውን ፖለቲካ በሰልፍ አሳካለሁ ብሎ ቢንቀሳቀስም በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሚያስተዳድራቸው ቀበሌዎችና ወረዳዎች ላይ ከፍተኛ ኪሳራ አስተናግዷል። በዛሬው ዕለትም በተቀሩ እዙ በሚያስተዳድራቸው ወረዳዎችና ቀበሌዎች ከትናንቱ የቀጠለ አብይ አህመድና ራሱን መከላከያ እያለ የሚጠራው የአንድ ቡድን ስልጣን ጠባቂ ጨፍጫፊ ሰራዊት የሚያወግዝ ህዝባዊ ተቃውሞ ሰልፍ በሸዋ ጠቅላይ ግዛት መንዝ ላሎ ምድር ወገሬ ከተማና ተጉለት ሳሲት ከተማ ከፍተኛ ህዝባዊ ተቃውሞ ተደርጓል። አገዛዙን የሚያወግዙና የአማራን የትግል እውነታዎች የሚያሳዩ ከፍተኛ ህዝብ የተሳተፈባቸው ሰልፎች ዛሬም በሸዋ ተጠናክረው ቀጥለዋል።
እና አማራን በመግደል ሰላም አይመጣም፣ ሰላም አይመጣም። በግዳጅ ሰልፍ በማስወጣት የአማራ ህዝብ የህልውና ትግል ማስቆም አይቻልም፣ ማስቆም አይቻልም። መከላከያ ከክልላችን ላይ ለቆ ይውጣልን፣ ለቆ ይውጣልን። በመከላከያ የተዘረፈ ንብረት ይመለስልን፣ ይመለስልን። የዓለም አቀፉ ማህበረሰብ በአማራ ህዝብ ላይ እያደረሰ ያለውን የጦር ወንጀል ይመልከትልን፣ ይመልከትልን። የሀገሪቱ መከላከያ ሰራዊት፣ የሀገሪቱ መከላከያ ሰራዊት ጨፍጫፊ ነው። ህገ መንግስቱ ለአማራ ህዝብ ጭፍጨፋ ዋነኛ መንስኤ ነው። የሃይማኖት አባቶች ማንገላታትና ማስፈራራት ይቁም፣ ይቁም። በጠመንጃ ህዝብን ሰልፍ ማስወጣት የሽንፈት ምልክት ነው። የሽንፈት ምልክት ነው። ትምህርት ቤቶችንና የሃይማኖት ተቋማትን እንዲሁም ንጹሐንን በድሮን መምታት ይቁም፣ በድሮን መምታት ይቁም። ሆዳም የብአዴን ሚኒሻና አድማ በታኝ እንዲሁም ፖሊስ ለሆዳችሁ ብላችሁ ህዝባችንን ጨፍጭፋችኋል። እናፋረዳችኋለን፣ እንፋረዳችኋለን። ሁሉም አማራ ፋኖ ነው። የአማራ ባንዳ ዋ፣ የአማራ ባንዳ ዋ! እናሸንፋለን። በጣም
በሌላ በኩል በደቡብ ጎንደር የተለያዩ አካባቢዎች ብልጽግና ትላንት ሊያካሂድ ያሰበው ሰልፍ ከዓላማው አንጻር መክሸፉን የጉና ክፍለ ጦር ምክትል አዛዥ ፋኖ ቢራራ ደምሴ ተናግሯል። በእስቴ በሰልፉ ያልተሳተፋችሁ የፋኖ ደጋፊ ናችሁ አንለቃችሁም በሚል ማስፈራሪያ እንደደረሰባቸው ነው አዛዡ የተናገረው።
እሺ፣ አመሰግናለሁ። ቢራራ ደምሴ እባላለሁ። ከአማራ ፋኖ በጎንደር የጉና ክፍለ ጦር ምክትል አዛዥ ነኝ። ያው እንግዲህ ዛሬ በተደረገው ህዝባዊ ሰልፍ ብሎ ህዝብን እየደበደቡና ተማሪዎችን በግዴታ ሰልፍ እንዳወጡ እንደ እንዳየ ስማዳ ወረዳ ሰምቻለሁ። ምስኪኖቹን የቀበሌ ቤት የተሰጡትን ከቀበሌ ቤት ትወጣላችሁ፣ የመንግስት ሰራተኞች የተባሉትን ደግሞ attendance ሞልታችሁ ነው የምትገቡ፣ በዚህ ሰልፍ ያልተካተታችሁ የፋኖ ደጋፊ ናችሁ እየተባሉ በቤታቸው ዛቻ ሲዛትባቸው እንደከረሙ ነው እንደ ደቡብ ጎንደር እንደ ዞኑም የደረሰ መረጃና የዛሬው ሰልፍ ፍትሐዊ ያልሆነ ሰልፍ በማንገራገር በመሳሪያ ሰልፉ በማስፈራራት እንደዋለ ግልጽ የሆነ ነገር እንዳለ ነው እንደ ጉና ክፍለ ጦር መግለጽ የፈለግኩት።
ወይዘሮ አዳነች አቤቤ ለዓመታት የተገለገሉባቸውን አቶ ሰርጸ ፍሬ ስብሐትን አባረሩ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፍ ምክትል ቢሮ ኃላፊ በሚል ላለፉት 6 ዓመታት የሰሩት አቶ ሰርጸ ፍሬ ስብሐትን ከስራቸው ማሰናበታቸው ታውቋል። ላለፉት ዓመታት የብልጽግናው አገልጋይ ሆነው የዘለቁት አቶ ሰርጸ ከስራቸው የተነሱት በከንቲባዋ ህዳር 23 2017 ዓ.ም በተጻፈ ደብዳቤ ሲሆን ምክንያቱ ግን ደብዳቤው ላይ አልተገለጸም። ይሁንና መሰረት ሚዲያ ከውስጥ አዋቂዎች ደረሰኝ ያለውን ተከታታይ ጥቆማ መሰረት አድርጎ እንደዘገበው ጉዳዩ በከተማ አስተዳደሩ ሊደረግ ከታሰበው የሰራተኛ ቅነሳ ጋር የተያያዘ ነው። በአዲስ አበባ ከተማ መስተዳድር ባህልና ቱሪዝም ስር በሚገኙት አራት ቲያትር ቤቶች ማለትም የአዲስ አበባ ቲያትርና ባህል አዳራሽ፣ አገር ፍቅር፣ ራስ ቲያትርና ህጻናትና ወጣቶች ቲያትር በስራቸው 800 ሰራተኞች አሉ። እነዚህ ሰራተኞች 50% እንዲቀነሱ እንደተወሰነ የወጣው መረጃ የሚጠቁም ሲሆን በምትካቸው ማለትም 50% የሚሆኑ ከተለያዩ የክልል አካባቢዎች በመጡ ሰዎች በቲያትር ቤቶቹ ምደባ ተከናውኗል ተብለዋል። ይህንን ውሳኔ ያልተቀበሉ ላይ ወይም ተቃውሞ ያሰሙ ሰዎች ላይ ከስራ የማንሳት እርምጃ እየተወሰደ እንደሆነ የታወቀ ሲሆን የአቶ ሰርጸ ጉዳይም ከዚህ ጋር የተያያዘ ሊሆን እንደሚችል ተጠቁመዋል። በ10 ሺዎች የሚቆጠሩ የመንግስት ሰራተኞች በቅርቡ ከስራ ሊቀነሱ እንደሆነ መዘገቡ ይታወሳል። ይህ በ10 ሺዎች የሚቆጠሩ ሰራተኞች ቅነሳ ደግሞ በዋናነት የአማራ ተወላጆችን ኢላማ ያደረገ መሆኑ ይታወቃል። ጀዋር መሐመድ በናይሮቢ ሊያካሂድ የነበረውን የመጽሐፍ ምረቃ በደህንነት ስጋት ሰረዘ። የኦሮሞ ፌዴራሊስት ኮንግረስ አመራሩ ጀዋር መሐመድ አልጸጸትም በሚል ርዕስ ዛሬ ሐሙስ ታህሳስ 10 2017 ዓ.ም በናይሮቢ ሊያስመርቀው የነበረው መጽሐፍ ከተለያዩ አካላት በደረሱ ማስፈራሪያዎችና ዛቻዎች ላልተወሰነ ጊዜ መተላለፉን ሰምቻለሁኝ ሲል ቢቢሲ ዘግበዋል። ለጉዳዩ ቅርበት ያላቸው እኚሁ ምንጭ እንዳረጋገጡት መጽሐፉ የሚመረቅበት ናይሮቢ የሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ የተለያዩ ማስፈራሪያዎች ደርሰዋል ብለዋል። ዛቻው ማዕከሉን ለሚያስተዳድሩት አካላት በመድረሱ ምርቃቱ መሰረዙን ገልጸዋል። አንዳንድ ማስፈራሪያዎች የጸጥታ ስጋት እንዳለ በመጥቀስ ለማዕከሉ አስተዳዳሪዎች ይደርስ ነበር ብለዋል። የምረቃው ኮሚቴው የአዳራሹን ጸጥታና ደህንነት ለማስጠበቅ ማረጋገጫ ቢሰጥም እልባት ሊያገኝ አልቻለም። ነገር ግን ይህ ማስፈራሪያ ተጠናክሮ ረቡዕ ታህሳስ 9 2017 ዓ.ም ይፋዊ የሆነ ዛቻ ከብልጽግናው አገዛዝ መድረሱን እኚሁ ምንጭ ገልጸዋል። የኢትዮጵያ መንግስት አደረሰው የተባለው ይፋዊ የሆነው ዛቻ ተቃውሞ ለየትኛው አካል እንደደረሰ ምንጩ በዝርዝር ከመናገር ተቆጥበዋል። ፖለቲከኛው ጀዋር መሐመድ በኬንያ መዲና ናይሮቢ ዛሬ ሐሙስ ታህሳስ 10 2017 ዓ.ም ሊካሄድ የነበረውን የመጽሐፍ ምርቃት ላልተወሰነ ጊዜ መራዘሙን በይፋዊ የፌስቡክ ገጹ አስታውቋል። ጀዋር በፌስቡክ ገጹ ላይ በተሳታፊዎች ብዛትና በደህንነት ስጋት ምክንያት የምረቃ አዳራሹ አስተዳደር ላልተወሰነ ጊዜ ማስተላለፉን ገልጾ በቅርብ ቀን ተቀያሪ ቦታ እናሳውቃለን ብለዋል። ጀዋር ከቢቢሲ ጋር በነበረው ቆይታ ወቅት መጽሐፉን በኢትዮጵያ ለማስመረቅ እንደሚፈልግ፣ ነገር ግን በአገሪቱ መጽሐፍ ማስመረቅ ይቅርና ለመተንፈስ ከባድ ነው ሲል መናገሩ ይታወሳል። የብልጽግናው አገዛዝ ቀጥተኛ ማስፈራሪያ ለጀዋር ጭምር እንዳደረሰው ደግሞ የሚወጡ መረጃዎች ይጠቁማሉ። በአሜሪካ ሚስጥራዊ የቻይና ፖሊስ ጣቢያዎች መገኘታቸው ተሰማ። የአሜሪካ ዜግነት ያለው ግለሰብ በኒውዮርክ ከተማ በቻይና መንግስት የተቋቋመ ድብቅ ፖሊስ ጣቢያን በማስተዳደር ተከሷል። ቼን ጂንፒንግ የተባለ አሜሪካዊ ከሌላ አንድ የስራ አጋሩ ጋር በመሆን በማንሃታን ቻይና ታውን ከ2 ዓመታት በላይ ድብቅ ፖሊስ ጣቢያውን ሲያስተዳድሩ መቆየታቸውን በአቃቤ ሕግ የክስ መዝገብ ላይ ተጠቅሷል። ቤጂንግ አሜሪካን ጨምሮ በ53 ሀገራት 100 ተመሳሳይ ፖሊስ ጣቢያዎችን በድብቅ ማደራጃቷን ቢቢሲ ዘግቧል።
ዘገባው ፖሊስ ጣቢያዎቹ በዋናነት የመንግስት ተቃዋሚዎችን እንዲሁም የዴሞክራሲ አቀንቃኝ ቻይናውያንን መከታተልና ማስፈራራት ላይ የሚሰሩ መሆናቸውን አስነብበዋል። ጉዳዩን ያስተባበለችው ቻይና ፖሊስ ጣቢያ የተባሉት ቢሮዎች በውጭ ሀገራት ለሚኖሩ ዜጎች አስተዳደራዊ አገልግሎቶችን ለማቅረብ የተመሰረቱ ናቸው ብላለች። የአሜሪካ ፍትህ ሚኒስቴር ምክትል ጠቅላይ አቃቤ ሕግ ማቲው ሆልሴን ድርጊቱ የአሜሪካ ሉዓላዊነትን የጣሰና የዜጎችን ደህንነት አደጋ ላይ የጣለ ከፍተኛ ጥፋት ነው ሲሉ አብራርተዋል። በቻይና የሀገር ውስጥ ደህንነት ሚኒስቴር የተቋቋሙ ናቸው የተባሉት እነኚህ ድብቅ ፖሊስ ጣቢያዎች አስተዳደራዊ አገልግሎቶችን ለመስጠት የተከፈቱ ናቸው ይባል እንጂ ይፋዊ የስራ ሰዓት የሌላቸውና የአሜሪካ ዜግነት ባላቸው ግለሰቦች የሚመሩ ናቸው ተብሏል። የአሜሪካ የፌዴራል የወንጀል ምርመራ ቢሮ በኒውዮርክ የሚገኘውን ጣቢያ በኃላፊነት ሲመራ ነበር የተባለው ቼን ጂንፒንግ እና የስራ አጋሩ በፖሊስ ቁጥጥር ስር ከመዋላቸው በፊት ከቻይና የሀገር ውስጥ ደህንነት ሚኒስቴር ጋር ሲያደርጉት የነበረውን የጽሁፍ መልእክት ልውውጥ ከስልካቸው ላይ እንዳጠፉት ደርሰንበታል ብለዋል። ከዚህ ባለፈም በዋናነት በመንግስት የሚፈለጉ ግለሰቦችን፣ ተቃዋሚዎችን ጨምሮ ከቻይና መንግስት በሚላክላቸው የስም ዝርዝር መሰረት ሰዎችን አፈላልጎ በማግኘት ዛቻና ማስፈራሪያዎችን ማድረስ ላይ ይሰሩ እንደነበር ተገልጿል። ግለሰቦቹ በድብቅ ስለላ በቀረበባቸው ክስ ጥፋተኛ መሆናቸውን አምነዋል። ይህን ተከትሎም እስከ 5 ዓመት ድረስ እስር ይጠብቃቸዋል ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።